በጠቅላይ ሚኒስትር አብይ አህመድ ላይ ከፍተኛ ተቃውሞ ተነሳ። በኢትዮጵያውያን ሞት ዓለም አዘነ። 76 ኢትዮጵያውያንን የየመን ባህር በልቷቸዋል። የዓለም አቀፍ መገናኛ ብዙሃኖች ከዩክሬን ጦርነት፣ ከጋዛ ሕዝብና ረሃብ እኩል በፊት ገጻቸው ላይ የኢትዮጵያውያንን ሞት እየዘገቡት ነው። ኢትዮጵያን አስተዳድራለሁ የሚሉት ጠቅላዩ ግን ካቢኔያቸውን ሰብስበው ከ4 ኪሎ እስከ እንጦጦ ተሰራ ያሉትን የኮሪደር ልማት ሲያስመርቁ ውለዋል። ከዚህ ጋር ተያይዞ ከፍተኛ ተቃውሞ መነሳቱ ተሰምቷል። የዘገባውን ዝርዝር በቀዳሚነት እነግራችኋለን። ህወሓት በስተመጨረሻም አቋሙን አስታወቀ። የሰላም ስምምነት ይዘቶቹ እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። መረጃው ዝርዝር አለው። በሌላ ዜና አብይ አህመድ ተሳካላቸው። በስተመጨረሻም አሰብ የኢትዮጵያ ሊሆን ነው። አብይ አህመድ አሰብን የኢትዮጵያ አደርጋለሁ ብለው መንቀሳቀስ ከጀመሩ ሰንበትበት ብለዋል። የአውሮፓ ህብረትም ኢሳያስ ላይ የጣሉትን ማዕቀብ አንስተው በምላሹ ኢሳያስ አሰብን ለኢትዮጵያ እንዲሰጡ ትዕዛዝ መስጠቱ ተሰምቷል። ዝርዝሩን እንመለስበታለን። ከውጭ ዜና 15,000 ዶላር ለአሜሪካ ቪዛ ማስያዣ። አሜሪካ ወደ ሀገሯ የሚገቡ ተጓዦች የ15,000 ዶላር ቦንድ እንዲያስይዙ የሚያስገድድ ፖሊሲ ሊተገብር ነው። አሜሪካ ከ15 ቀናት በኋላ መተግበር የሚጀምረው አዲሱ የቪዛ ፖሊሲ ይፋ አድርጋለች። ይህም የጥንቅራችን አንዱ አካል ነው።
ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።
በጠቅላይ ሚኒስትር አብይ አህመድ ላይ ከፍተኛ ተቃውሞ ተነሳ። በኢትዮጵያውያን ሞት ዓለም አዘነ። 76 ኢትዮጵያውያንን የየመን ባህር በልቷቸዋል። የዓለም ብዙሃን መገናኛዎች ከዩክሬን ጦርነት፣ ከጋዛ ህዝብና ረሃብ እኩል በፊት ገጻቸው የኢትዮጵያውያንን ሞት እየዘገቡት ነው። ከአልጀዚራ እስከ ቢቢሲ፣ አርቲ፣ ሲጂቲኤን፣ ዋሽንግተን ፖስት ወዘተ እየዘገቡት ነው። ኢትዮጵያውያኑ መነሻቸውን ጅቡቲ አድርገው በጀልባ ወደ የመን ሲሻገሩ ነው ጀልባዋ ሰምጣ 76 ኢትዮጵያውያን ሰምጠው የቀሩት። ኢትዮጵያን አስተዳድራለሁ የሚለው ብልጽግና ያለው ነገር የለም። እነ ፋናና ኢቲቪ የኢትዮጵያን ሞት እስካሁን አልሰሙም ይሁን ሲዘግቡት አልተደመጡም። ኢትዮጵያውያን ሰምጠው አለቁ እያሉ ዓለም አቀፍ መገናኛ ብዙሃኖች እየዘገቡ ባሉበት በዛሬው ቀን ጠቅላይ ሚኒስትር አብይ አህመድ ካቢኔያቸውን ሰብስበው ከ4 ኪሎ እስከ እንጦጦ ተሰራ ያሉትን የኮሪደር ልማት በማስመረቅ ላይ ናቸው። ኢትዮጵያውያን ወጣቶች ከመሰደድ ውጭ አማራጭ አጥተዋል። ኢትዮጵያውያን ስደተኞች ሰጥመው ሞቱ የሚል ዜና የተለመደ ከሆነ ሰንበትበት ብሏል። ኢትዮጵያውያን ስደተኞች ወደ ደቡብ አፍሪካ በህገወጥ መንገድ እየተጓዙ ሳለ ተያዙ የሚል ዜና ከወደ ኬንያ፣ ከታንዛኒያ፣ ከዚምባብዌ ይሰማል። ምሁር ተብዬውም ሆነ ህዝቡ ከንፈር ከመምጠጥ ውጪ መፍትሄ ሲያቀርብ አይታይም። ብልጽግና ለወጣቱ የስራ ዕድል ከመፍጠር ይልቅ ከተማ በማብለጭለጭ ለዚያውም ክረምት ላይ ለሚፈርስ ልማት የሀገሪቱን ሀብት ሲያባክን ይታያል። ሰው ወዶ አይደለም ከሀገር የሚሰደደው፣ ቢከፋው ነው። የሀገሪቱ ሚዲያዎች የምግብ አሰራር ውድድር ሲያወዳድሩ ነው የሚታዩት። ምግብ በሌለበት ሀገር ስለ ጤናማ አመጋገብ ሲዘላብዱ ነው የሚውሉት። እስከ መቼ የሚለው የጂጂ ሽባባው ሙዚቃ ትዝ አለኝ። እስከ መቼ ስደት፣ እስከ መቼ ጦርነት? ብልጽግና ለወጣቱ ብቸኛ የስራ ዕድል የፈጠረው ጦርነት ነው። በግድም በውዴታም በየክልሉ እየዞረ ጦርነት ሲከፍት ይማግደዋል። አብይ አህመድ በፓርላማ ተገኝተው ይሄ ድሃ ሀገር ነው፣ ቢያንስ 1 ሚሊዮን በአንድ ወር ውስጥ ወታደር አላጣም ብለው ነበር። ስራ ፈቶ እንኳ walk ማድረግ አይቻልም፣ ይታፈሳል። የሸኔ፣ የፋኖ፣ የወያኔ ተላላኪ የሚል ታርጋ ተለጥፎበት ይደበደባል፣ ይሰቃያል። እንዲሁም በግድ ወደ ወታደራዊ ማሰልጠኛ ይወስዱታል። ይህንን የሚያየው ሌላኛው ወጣት ስደትን አማራጭ ያደርጋል። ይህ በእንዲህ እንዳለ በሳውዲ አረቢያ ሶስት ኢትዮጵያውያን የሞት ፍርድ ተፈርዶባቸዋል። እጽ ያዘዋውሩ ነበር ብሎ የሳውዲ አረቢያ ፖሊስ በቁጥጥር ስር ከዋላቸው በኋላ ወደ ፍርድ ቤት አቀረባቸው። ፍርድ ቤቱም የሞት ፍርድ አከናንቧቸዋል። የሞት ፍርዱም ተፈጻሚ ሆኗል። ሳውዲ አረቢያ በስደተኞች ከተማረሩ ሀገራት አንዷ ናት። በተለይ በኢትዮጵያውያን ስደተኞች ህገወጥ ናቸው እያለች ኢትዮጵያውያን ስደተኞችን እያነቀች ስታጉርና ወደ ሀገራቸው ስትመልስ ቆይታለች። ኢትዮጵያውያኑ ግን ይህንን እየሰሙ ወደ ሳውዲ ይጎርፋሉ። እርሶስ በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። ህወሓት በስተመጨረሻም አቋሙን አስታወቀ። የሰላም ስምምነት ይዘቶች እስኪፈጸሙ እንዲሁም የሚጠበቀው የሰራዊት ስንብት እስኪካሄድ ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ እንደሚቆይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተናገሩ። ዘላቂ ሰላም ለማስፈን የፌዴራል መንግስት ኃላፊነቱን እንዲወጣም ጥሪ አቅርበዋል። ጀነራል ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱ እስካለ ድረስ የማይቋረጥ፣ አስፈላጊነቱ እየቀነሰ ሲሄድ ደግሞ የሚቋረጥ ይሆናል። ይሁንና ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው። ስለዚህ ስልጠና አሁን ላይ ለወደፊቱ የሰራዊቱ መቆየት ዓላማዎች እስካሉ ድረስ የሚቀጥል ይሆናል ብለዋል። የትግራይ ጥያቄዎችን መመለስ ለዘላቂ ሰላም ወሳኝ ነው ያሉት ጀነራል ታደሰ ወረደ የትግራይ ግዛት ወደ ነበረበት እንዲሁም ተፈናቃዮች ወደ ቀያቸው መመለስ እንዳለባቸው ተናግረዋል። በትግራይ ያሉ ኃይሎች ሳይበተኑ እንዲቆዩ የሚያደርጉ እንዲሁም ለጦርነት ምክንያት ሊሆኑ የሚችሉ አጀንዳዎች የፌዴራል መንግስት መፍትሄ ሊሰጥባቸው እንደሚገባም ጀነራል ታደሰ ጨምረው ገልጸዋል። ጀነራል ታደሰ አስተማማኝ ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም መንግስት በኩል አስፈላጊ ስራዎች እንዲሰራ፣ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድ እንዲቆይ እያደረጉ ያሉ ምክንያቶች እንዲፈቱ ለማድረግ ከፍተኛ ትብብር እንደሚያደርግ እምነት አለኝ ሲሉ ተናግረዋል። በሌላ በኩል በትግራይ ያለው ፖለቲካዊ ውጥረት በሰላማዊ መንገድ ለመፍታት ከኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አዎንታዊ ምላሽ ማግኘታቸውን ከጠቅላይ ሚኒስትሩ ጋር የተወያዩት የትግራይ ማህበረሰብ ዲፕሎማሲ አስታውቀዋል። አብይ አህመድ ተሳካላቸው። አሰብ የኢትዮጵያ ሊሆን ነው። አብይ አህመድ አሰብን የኢትዮጵያ አደርጋለሁ ብለው መንቀሳቀስ ከጀመሩ ሰንበትበት ብለዋል። አብይ አሰብን አጀንዳ ያደረጉት ምክንያትም በዋናነት የህዝቡ ማጉረምረም ነው። ሰውየው ያለ ጦርነት ስልጣናቸው አይረጋም። በሀገር ውስጥ የተነሳባቸውን ተቃውሞ በአሰብ ሰበብ ተቃውሞውን ማርገብ ይፈልጋሉ። ነገር ግን አልተሳካላቸውም። ህዝቡ የአብይ አህመድ ቁማር ቀድሞ ያውቃል። የማህበራዊ ሚዲያ ሰራዊታቸውን እነ ፋኖ ወዘተ አሰብ አሰብ ቢሉም ህዝቡ መስሚያዬ ጥጥ ነው ብሏል። ህዝቡ ቢተባበርብኝም ባይተባበርብኝም አሰብን አስመልሳለሁ ሲሉ ቆይተዋል። ተቃዋሚዎች ሁሉ የኢሳያስ ተላላኪ እያሉ ለማሰርና ለማፈን እንዲሁም ለመግደል አመቺ ሆኖላቸዋል። የአውሮፓ ህብረት በኢትዮጵያና በኤርትራ መካከል የተፈጠረውን ውጥረት ለማርገብ ጣልቃ ለመግባት እየመከረ ነው። ኢትዮጵያና ኤርትራ የዓለማችን ምርጥ ድሃ ሀገሮች ናቸው። ሁለቱ ሀገራት ቢዋጉ ህዝቡ ይበተናል። እንዲሁ የቆረቆዙ ሀገራት ናቸው። ምስራቅ አፍሪካ ይተራመሳል፣ አሸባሪዎች ይስፋፋሉ። በምስራቅ አፍሪካ አልቃይዳ፣ አልሸባብ፣ ዳኢሽ ይንቀሳቀሳሉ። ኤርትራና ኢትዮጵያ ከተዋጉ ቀጠናው ምስቅልቅሉ ይወጣል። የባህር ላይ ውንብድና ይስፋፋል። የአውሮፓ ሀገሮች በኢትዮጵያና በኤርትራ ስደተኞች ይጥለቀለቃሉ። የአውሮፓ ህብረት እያጤነው ይገኛል። ጣልቃ መግባቱም የማይቀር ነው። የአውሮፓ ህብረት አብይ አህመድና ኢሳያስ አፈወርቂ ከስልጣን ማስወገድ ይፈልጋሉ። በተለይ አብይ አህመድን ከስልጣን ብናወርደው ማንን እንተካለን ብለው ነው እንጂ አብይ አህመድ ስልጣን ላይ እንዲቆይ አይፈልጉም። ተቃዋሚዎቹ ተከፋፍለዋል። እንኳን በውጭ ሀገር የተበተነው ቀርቶ አንድ ዓላማ ያለው ታጥቀው ጫካ የገቡም አልተስማሙም። የአውሮፓ ህብረትም ኢሳያስ ላይ የጣሉትን ማዕቀብ አንስተው በምላሹ ኢሳያስ አሰብን ለኢትዮጵያ እንዲሰጡ ሊያስገድዷቸው ነው። ስለዚህ ጦርነት አይኖርም ማለት ነው። ይሄ ለገዢው ፓርቲ ጥሩ ዜና ይመስላል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። $15,000 ለአሜሪካ ቪዛ ማስያዣ። አሜሪካ ወደ ሀገሯ የሚገቡ ተጓዦች $15,000 ቦንድ እንዲያስይዙ የሚያስገድድ ፖሊሲ ሊተገብር ነው። አሜሪካ ከ15 ቀናት በኋላ መተግበር የሚጀምረው አዲሱ የቪዛ ፖሊሲ ይፋ አድርጋለች። ይህ ፖሊሲ እንደ አውሮፓውያኑ አቆጣጠር ከነሐሴ 20 ጀምሮ በቱሪስትና ቢዝነስ ቪዛ ወደ ሀገሪቱ የሚገቡ ተጓዦች $15,000 እንዲያስይዙ የሚያስገድድ ሲሆን፣ ዓላማውም በጊዜያዊ ቪዛ ገብተው ከተፈቀደላቸው ጊዜ በላይ የሚቆዩ መንገደኞችን ለመቀነስ ነው ተብሏል። ተጓዦች ቪዛ በተመቻቸላቸው 30 ቀናት ውስጥ የሚጓዙ ከሆነ፣ በተፈቀደላቸው መግቢያና መውጫ ኤርፖርት የሚገቡና የሚወጡ ከሆነ፣ እንዲሁም ቪዛው ሳይቃጠል ሀገሪቱን ለቀው የሚወጡ ከሆነ ያስያዙት ገንዘብ እንደሚመለስ ተገልጿል። ፖሊሲው በጊዜያዊ ቪዛ ገብተው የሚከርሙ ዜጎች በሚበዙባቸው ሀገራት ለሙከራ የሚተገበር ሲሆን፣ እነኚህ ሀገራት የትኞቹ እንደሆኑ በይፋ አልተገለጸም።
ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።